السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ስራ፣ ጤና እንዴት ይዟችኋል? እኔ ያለሁላችሁ ልበል አለሁ ማለት ነው። ከሚዲያ ላይ ግን ጠፍቻለሁ። ለምን ጠፋሁኝ? ሌላ ጊዜ አወራችኋለሁ ማለት ነው። ያው በሰላም ነው። ዝም ብዬ በቃ አንዳንድ ስራ busy አድርጎኝ ነው የጠፋሁት ማለት ነው። ዩቲዩብም ደግሞ monetize ኡን አንስቶብኝ ነበር። በዛ በዛ ምክንያት ነው የጠፋሁት። አሁን አስተካክያለሁ፣ ወደ ስራ ገብቻለሁ ማለት ነው። ኢንሻአላ ዛሬ ለየት ባለ ነገር፣ አሪፍ በሆነ ነገር፣ ጠቃሚ በሆነ ነገር ነው የመጣሁት ማለት ነው። በጣም ብዙ ሰዎች ሚዲያ ላይ ሲያወሩ ሰምቼ ማለት ዶክተሮች ብዙ ማለት በቃ እንደዚህ ታማሚዎች ምናምን ተቸግረው የት ቦታ ነው ያለው፣ ምን አይነት ነገር ነው እያሉ በሚዲያ ላይ ሲዘዋወር አግኝቼ እኔም ለራሴ እየተጠቀምኩት ያለሁት ነገርና ለማንኛውም ማለት በሽታ ለብዙ አይነት በሽታ ስለሚያገለግል ጥቅም ስለሆነው አምባሾቅ ፍሬ ዛሬ ይዤላችሁ ቀርቤያለሁ ማለት ነው። ይሄ ማለት ነው አምባሾቅ። እንደተለመደው ያው like እያደረጋችሁ comment አስተያየታችሁን እንድትሰጡኝ እላችኋለሁ። ውድ የሀገሬ ልጆች ይህን ፍሬ እንግዲህ የምታውቁታላችሁ የማታውቁታላችሁ፣ الله أعلم። ይሄ ነው አምባሾቅ ማለት፣ አምባሾቅ ይሉታል። እንደገና በሚዲያ ላይ ደግሞ ጊሽጣም ሲሉት ሰማው። ግን ያው ጊሽጣ አይደለም፣ ጊሽጣ የሚባለው ፍሬ ሌላ ነው ነው የሚሉት። ፍሬው ይሄ ሆኖ ስሙን ሁለት አይነት ነገር ነው የሚናገሩት ማለት ነው ሚዲያ ላይ። ግን ይሄ አምባሾቅ የሚባለው ፍሬ ነው። ይህንን የምታዩትን ይመስላል ማለት ነው ውድ የሀገሬ ልጆች። ውስጡ ደግሞ እንትን ካለ በኋላ ይሄ ማለት ነው ውስጡ ፍሬው ሲፈረከስ ይሄ ማለት ነው። ይሄ እንደዚህ ማለት ነው። ይሄ ፍሬው ይሄንን ይመስላል። ራሴ በራሴ እየቀረጽኩ ስለማሳያችሁ ይሄንን ይመስላል ውድ የሀገሬ ልጆች ማለት ነው። ለብዙ አይነት በሽታ እንትን ነው፣ መድኃኒት ነው ይሄ ፍሬው። ፍሬው ማለት ይሄ የሚበላው ፍሬ ነው የሚባለው። ከዚህ ውስጥ ደግሞ ይሄ ፍሬ አለ፣ ይሄ ማለት ነው ከውስጡ ላይ የሚወጣ ይሄ እቺ ፍሬዋ፣ ይሄም ራሱ መድኃኒት ነው። ለማንኛውም ዩቲዩብ ላይ research እያደረጋችሁ እስኪ አምባሾቅ ብላችሁ research አድርጋችሁ አጠቃቀሙን ያለውን ነገር በደንብ ታዩታላችሁ። ብዙ ማለት የውጭ ሐኪሞች ዶክተሮችም ሰርተውበታል ማለት ነው። ስለዚህ ፍሬ ይሄ ማለት ነው። ይሄም መድኃኒት ነው፣ ይሄም መድኃኒት ነው፣ ይሄም መድኃኒት ነው። ቅጠሉ ማለት ነው። ይሄ ደግሞ ይሄ የአምባሾቅ ቅጠል የዚህ ቅጠሉ ይሄ ነው። ውድ ሀገሬ ልጆች እና ለምን ለምን መድኃኒት ነው? ለብዙ ነገር ነው መድኃኒትነቱ። በመጀመሪያ አንድና አንድ ዋናው ነገር ለካንሰር መድኃኒት ይሆናል ብለዋል፣ በጥናት እንደተረጋገጠው ማለት ነው። ይሄ ከኬሞትራፒ 10,000 እጥፍ ወይም ከሕክምናው ማለት ነው ከካንሰር ሕክምና 10,000 እጥፍ ይበልጣል ይሄ ማለት ነው ለካንሰር መድኃኒትነቱ። እንደገና ለጉበት፣ ለደም ግፊት፣ በቃ ለተለያዩ ውስጣችን ላይ ላሉ እባጮች ምናምን፣ በቃ ለፀጉር፣ ለተለያዩ ለጉልበት፣ ለጥንካሬ፣ ለአቅም ማነስ፣ ለብዙ ነገር መድኃኒት ይሆናል። እንዴት ነው አጠቃቀሙ? እንዴት ነው መድኃኒትነቱ? ዩቲዩብ ላይ አለላችሁ። ማለት የኔ ዩቲዩብ ሳይሆን እኔ ለመጀመሪያ ጊዜ ይህን ነገር ስሰራ፣ ግን በደንብ ጥናት ያደረጉበት ሰዎች ሰርተውበታል ማለት ነው። ውድ የሀገሬ ልጆች ግን አንድና አንድ ዋናው ነገር ደግሞ መጀመሪያ ለገለጽኩላችሁ ለሱ መድኃኒት ነው። እኔም እየተጠቀምኩት ነው እና በጣም ብዙ ሰዎች እየፈለጉት ነው። ውጭ ሀገር ድረስ ላኩልን፣ እንዴት ነው የምናገኘው እያሉት ነው ማለት ነው። ውድ የሀገሬ ልጆች ወላሂ በጣም አስፈላጊና አንገብጋቢ የሆነ ጉዳይ ነው እንደኔ ማለት ነው። ይሄ ራሱ ይሄ ይበላል ማለት ነው። ይሄ እንደዚህ ተደርጎ ይሄ ፍሬው ይሄ ከውስጥ ይወጣና በጣም ነው የሚጣፍጠው። ኮምጣጣም አይደለም፣ ነገር ሆኖ የሆነ ደስ የሚል ለሰስ ያለ ነገር እንትን አለው። ይሄ ራሱ እንደዚህ ተደርጎ ይበላል ማለት ነው። ፍሬው ውስጥ ላይ ያለች እች ተወታ። ሻይውን ስታፈሉት ደግሞ ይሄው እንደዚህ ነው። ልክ የሻይ color ነው ያለው። አንዷን ቅጠል እችን ማለት ነው በእንደዚህ በአንድ ሻይ ብርጭቆ ውሃ ወይም አንድ ብርጭቆ ከግማሽ አድርጋችሁ ሲንተከተክ እንደዚህ ይሆናል ሲፈላ ማለት ነው። አድርጋችሁ ተጠቀሙት ውድ የሀገሬ ልጆች። በብዛት በቃ ይሄንን ነገር እያየሁት ሚዲያ ላይ comment ላይ በቃ እናቴ ታማለች፣ እህቴ ታማለች በዚህ በሽታ በካንሰር ማለት ነው እያላችሁ ስታስተላልፉ በቃ comment ላይ እንትን ስትሉ የት ነው የማገኘው እያላችሁ ነው። እኔ እንድልክላችሁም የምትፈልጉ ሰዎች ካላችሁ ያው ዩቲዩብ ላይ ስልኬን አስቀምጣለሁ፣ እልክላችኋለሁ። ይሄን ቅጠሉን ማለት ነው። ከሁሉም በበለጠ ደግሞ ይሄ ቅጠሉ ነው ዋናው፣ ይሄ ማለት ነው። እቺ አንዳንዷ ቅጠል እቺ እየተንፈቀፈቀች በበራድ ውስጥ አንድ ብርጭቆ በቀን አንድ ማለት ትክክለኛ ካንሰር ታማሚ ለሆነ ሰው ጠዋት አንድ ማታ አንድ በቀን ሁለት ብርጭቆ ጠጡ። እንደገና ደግሞ ለማንኛውም እንደዚህ ዝም ብሎ አለ አይደለ ለሆድ ድርቀት ይሆናል። ደግሞ normally ላልታመመ ሰው ግን ቅድመ ጥንቃቄ ለማድረግ በሳምንት ሁለት ብርጭቆ ሻይ እችን አንዷን አንድ ቀን አንተክትካችሁ ደግሞ ሌላ ቀን ደግሞ አንዷን ማለት ነው። እንደዚህ አድርጋችሁ ተጠቀሙ። በሽታን የመዋጋት አቅም አለው ማለት ነው። ይሄ የአምባሾ ቅጠል ይሄ ማለት ነው። እና እንድልክላችሁ የምትፈልጉ ሰዎች ስልኬን አስቀምጥላችኋለሁኝ፣ እልክላችኋለሁኝ ማለት ነው። በውጭ ሀገር ያላችሁ ኢትዮጵያ ውስጥም ያላችሁ ማግኘት የማትችሉ ሰዎች ማለት ነው። ይህንን ቅጠል እልክላችኋለሁ ውድ የሀገሬ ልጆች። በቃ እንዴት ነው አጠቃቀሙ፣ እንዴት ነው ጥቅሙ? ዩቲዩብ ላይ እኔ ዩቲዩብ ውስጥ ሳይሆን አምባሾቅ ብላችሁ research አድርጉና እንዴት መጠቀም እንዳለባችሁ ይነግሯችኋል። ለምን ለምን በሽታ እንደሆነ ዶክተሮችም ሰርተውበታል። በአሁኑ ሰዓት በቃ በአጠቃላይ በጣም እየተሰራበት ያለ ይሄ ፍሬ ይሄ ቅጠል በጣም መድኃኒት ነው፣ እየተሰራበት ያለ ነገር ነው ማለት ነው። ውድ የሀገሬ ልጆች እና ለብዙ ነገር መድኃኒት ነው፣ ተጠቀሙት እላችኋለሁኝ። ተጠቀሙት። ሻዩም እንደዚህ ነው፣ አሳያችኋል። ይህንን ያሁን ጠዋት ጠጥቼዋለሁ ቅድም ላይ። አሁን ደግሞ ይቺ ማታ ጠጣታለሁ ክድን አድርጌ አስቀምጬ ማለት ነው። ውድ የሀገሬ ልጆች ሻዩ ልክ ሻይ ነው የሚመስለው፣ የምር ትክክለኛ ሻይ ቅጠል ሻይ ነው የሚመስለው። ግን ሲንፈቀፈቅ እችል ሁለቷን ቅጠልን ያፈላሁኝና ሁለት ጊዜ መጠቀም ስላለብኝ ጧትና ማታ ጠጣሁት ማለት ነው። ይህንን ይመስላል ውድ የሀገሬ ልጆች። እንግዲህ በቲክቶክም በዩቲዩብም እለቀዋለሁኝ። የት ነው ያገኘሽው ምናምን። እኔ አሁን ዛፉን እንዳለ እንዳላሳያችሁ ደግሞ አሁን እኔ ግቢ ዛፉ የለም። ትንሽ እኔ ካለሁበት የ30 ደቂቃ ምናምን መንገድ ራቅ ይላል ያለበት ቦታ ማለት ነው። ግን ቆርጬ ዛሬ ነው ይሄን የቆረጥኩት ለእናንተ ለማሳየት ማለት ነው። ፍሪጅ ውስጥ ቢቀመጥ አሁን ይሄ ለብዙ ጊዜ ይቀመጣል ማለት ነው። እንደዚህ እንደሆነ ፍሪጅ ውስጥ ታስቀምጡትና ካንሰር ታማሚ ለሆናችሁ በቀን ሁለት ጊዜ ትጠጡታላችሁ ማለት ነው። ደግሞ ዝም ብሎ ሌላ ጉበት ምንም የሆነ ከባድ በሽታ ያለባችሁ፣ ግፊት ግን ያለበት ሰው ግፊት መድኃኒት የሚጠቀም ከሆነ ይሄንን መውሰድ መድኃኒቱን እየተጠቀመ ይሄንን መውሰድ እንትን አይልም፣ ቶሎ የደም እንትን ይቀንሳል፣ ደም ማነስ ቶሎ ያስይዛል። እና አጠቃቀሙን ከእኔ አላብራራላችሁም አጠቃቀሙን፣ ምክንያቱም በደንብ እዛ ገብታችሁ መጠኑን አጠቃቀሙን መስማት ስላለባችሁ ማለት ነው። ውድ የሀገሬ ልጆች ዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በጣም ጠቃሚ ነገር ነው ወላሂ። እንግዲህ እኔም እየተጠቀምኩበት ያለ ነገር ነው፣ ለእናንተም ጠቃሚ ነገር ነው ብዬ ነው ይሄንን ይዤላችሁ የቀረብኩት። የኔ ቤተሰቦች፣ ውድ የሀገሬ ልጆች ቤተሰቦች፣ እህት ወንድሞቼ ጠፋሽ እያላችሁ ለምትጠይቁኝ ያለሁላችሁ እኔ አልሐምዱሊላ በቃ። እና እስኪ comment ላይ ጻፉልኝ፣ ስልኬን አስቀምጥላችኋለሁ። እንድልክላችሁ የምትፈልጉ share አድርጉ። በጣም ማለት ወሳኝ ነገር ነው። ስታስቡት ቀላል እንዳልሆነ ይገባችኋል። ምክንያቱም እንዲህ አይነት ነገር share ያልተደረገ ሌላ ነገር ተራ ነገር ነው ብዬ ነው የማስበው። ይሄ ዋናና አንገብጋቢ ጉዳይ ነው። ውድ የሀገሬ ልጆች፣ እንድልክላችሁ የምትፈልጉ ሰዎች ስልኬን አስቀምጣለሁ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል እላችኋለሁ። ይሄው አምባሾቅ ውስጡ ይሄንን ይመስላል። በጣም ነው የሚጣፍጠው። ሲጀመር ጣዕሙ እንዴት እንደሚጣፍጥ በጁስ መልኩም ጁስም ተሰርቶ ይጠጣል፣ እንደዚሁም ፍሬው ይበላል ማለት ነው። ብዙ ትሰሙበታላችሁ ስለዚህ ጉዳይ። ዩቲዩብ ላይ research ያደርጋችሁ አምባሾቅ ብላችሁ በደንብ ስሙት። እንደው በጣም አስደናቂና ያጀበኝ የገረመኝ ነገር ነው። ማሻላ በጣም ገርሞኛል ወላሂ። ስታዩት እንደምታዩት ቀላል አይደለም ጥቅሙ እላችኋለሁ። ውድ የሀገሬ ልጆች ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። እንግዲህ እንደተለመደው like አድርጉ። ሰላሙን ሁላ ተመኘሁላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ።